ኢትዮጵያ የአረብ ሊግ አባል መሆን አለባት የሚለው ጥያቄ እየተደጋገመ ይነሳል። ይህ ጥያቄ በዋነኝነት በዲፕሎማሲው ዘርፍ ረጅም ዓመታትን ባሳለፉት በአምባሳደር ዲና ሙፍቲ በኩል የሚነሳ ነው። አምባሳደር ዲና በአሁኑ ሰዓት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል በመሆን እያገለገሉ ነው። አምባሳደሩ ከዚህ ቀደም ማለትም ከወራት በፊት አንድ ተመሳሳይ ሀሳብ አጋርተው የነበረ መሆኑ የሚታወስ ሲሆን አሁን ይህንን ሀሳብ ደግመውታል። ወሳኙ ጥያቄ በእርግጥ አምባሳደር ዲና እንደሚሉት ኢትዮጵያ የአረብ ሊግ አባል መሆን ትችላለች የሚለው ነው። ብትሆንስ ልታገኝ የምትችለው ጥቅም ምንድን ነው የሚለው ደግሞ ሌላኛው ቀጥሎ የሚመጣ ጥያቄ ነው። ጥያቄው ሲቀጥልም ኢትዮጵያ የአረብ ሊግ አባል ባለመሆኗ ምን አጣች የሚለው አብሮ ይነሳል። ከሁሉም በፊት ግን ለመሆኑ አረብ ሊግ ምንድን ነው? ለምንስ ተቋቋመ? እስከዛሬስ በነበረው ሂደት ምን አይነት ስራዎችን ከወነ? አረብ ሊግን በዋነኝነት የሚያሽከረክሩት ሀገራት እነማን ናቸው? በአረብ ሊግ ውስጥ ያለው የውስጥ ፍትጊያስ ምን ይመስላል? የሚሉት ጥያቄዎች ዘርዘር ብለው መመለስ አለባቸው። መረጃዎች እንደሚያመላክቱት የአረብ ሊግ በፈረንጆቹ በ1945 የተቋቋመ አንጋፋ ዓለም አቀፍ ተቋም ነው። በአሁኑ ሰዓት 80 ዓመታትን አስቆጥሯል። ዋና ዓላማውም የአረብ ሀገራት የሚባሉት በአንድ ላይ አሰባስበው ጠንካራ የኢኮኖሚ፣ የባህልና የፖለቲካ ህብረት እንዲኖራቸው ማድረግ ነው። የጋራ ጥቅሞችንም በጋራ ማስጠበቅ የሚል ዓላማ አለው። በዓለም 22 የአረብ ሀገራት መኖራቸውን መረጃዎች ያሳያሉ። አንዳንዶች ይህንን ቁጥር ከ22 ዝቅ ያደርጉታል። የአረብ ዝርያ ያለባቸው እንዲሁም አረቦች ያሉባቸው ነገር ግን በህዝብ ብዛት ቁጥር አረቦች አነስ ያሉባቸው ሀገራት ጭምር አንዳንድ ጊዜ በአረብ ሀገርነት ጭምር ተካተው ይጠራሉ። እናም አረብ ሀገር ማለት የትኛው ነው የሚለው ጉዳይ ቁጥሩ አከራካሪ ነው። አንዳንዶች 19 መሆኑን ሲናገሩ፣ ሌሎች ደግሞ ወደ 22 ከፍ ያደርጉታል። አብዛኞቹ አረብ ሀገራት የእስልምና እምነት ተከታይ በመሆናቸው አንዳንድ ጊዜ ህዝባቸው በአብዛኛው የእስልምና ሃይማኖትን የሚከተል ነገር ግን አረብ ካልሆኑ ሀገራት ጋር ጭምር የሚካተቱበት አግባብ አለም። ኮሞሮስ፣ ጅቡቲ፣ ሶማሊያን የመሳሰሉ ሀገራት ህዝባቸው ሙሉ ለሙሉ በሚባል ደረጃ የእስልምና ሃይማኖትን የሚከተል ነው። ነገር ግን አረቦች አይደሉም። አረቦች በምስራቅ እስያና ሰሜን አፍሪካ የሚገኙ ናቸው። እነዚህ ሀገራት ግብጽ፣ ሳዑዲ አረቢያ፣ ካታር፣ የተባበሩት አረብ ኤምሬቶች፣ ቱኒዚያ፣ ሞሮኮ፣ ሊቢያና የመሳሰሉት ሀገራት ናቸው። እነዚህ ሀገራት በእስልምና ሃይማኖት መሰረትነት ከአረቦች ጋር የተቀራረበ ስነ ልቦና ይታይባቸዋል። ከዚህ ሰፋ ባለ መልኩ ደግሞ በምህጻሩ OIC በመባል የሚታወቅ Organization of Islamic Cooperation ወይንም የእስላማዊ ህብረት ድርጅት በመባል የሚታወቅ ግዙፍ ዓለም አቀፍ እስላማዊ ተቋም አለም። አረቦች በአብዛኛው የእስልምና ሃይማኖት ተከታይ በመሆናቸው አረባዊነትና እስልምና ተሳስረው ይታያሉ። የአረብ ሀገራት ወይንም የአረብ ሊግ አባል ሀገራት። በሌላ አቅጣጫ ደግሞ እዚህ ጋር መታወቅ ያለበት የአረብ ሊግ ከአረብነት ጋር የተቆራኘ Organization of Islamic Cooperation ሆኖ ይታያል። ይህም አረባዊነትና እስላማዊነት የተሳሰረ መሆኑን በግልጽ የሚያሳይ ነው። የአረብ ሊግ ከአረብነት ጋር የተቆራኘ Organization of Islamic Cooperation ከአረብ ሀገራት በዘለለ የዓለም የእስልምና ተከታይ ያላቸው ሀገራት አካቶ የያዘ ነው። በአደረጃጀቱም ከአረብ ሊግ የሚሰፋ ነው። እናም OIC በአረባዊነት የተቃኘ ድርጅት ሳይሆን ከአረብ ውጭ ያሉ እስላማዊ ሀገራትን ጭምር የሚያካትት ነው። የዚህ ተቋም አባል ሀገራት የህዝብ ቁጥር በድምር ሲታይ 1.8 ቢሊየን ነው። የሀገራቱ የቆዳ ስፋት በድምር ሲታይ 31.7 ሚሊዮን ኪሎ ሜትር ስኩዌር ነው። በአረብ ሀገርነት ውስጥ ያልተካተቱትን እንደ ቱርክ፣ ናይጄሪያ፣ ኢራን፣ ፓኪስታን፣ ማሌዥያና ሌሎች በርካታ መሰል ሀገራትን ያካተተ ነው። Organization of Islamic Cooperation ዓለም አቀፍ የእስላማዊ ህብረት ድርጅት ከአረብ ሊግ በእጅጉ የሰፋና የህብረት መሰረቱንም የእስልምና ሃይማኖት በማድረጉ አረቦችም እንዲሁም ከአረቦች ውጭ ያሉ በርካታ የእስልምና ተከታይ ያለባቸውን ሀገራት ጭምር አካቶ ይዟል። ይኸው ተቋም የእስላማዊ ህብረት ድርጅት የተባበሩት መንግስታት ድርጅት አባል ጭምር ነው። የአረብ ሊግ OIC ወይንም የእስላማዊ ህብረት ድርጅት ጋር አብሮ የሚሰራ ነው። እስራኤል በካታር ዶሃ ላይ ፈጸመችውን የአየር ጥቃት ተከትሎ በዚያው በካታር በነበረው ስብሰባ ላይ ዋነኛ የስብሰባው አካል የነበሩት ሁለቱ አካላት ማለትም Organization of Islamic Cooperation እና አረብ ሊግ ናቸው። ከዚህ አንጻር ሲታይ ሁለቱም ተቋማት ጠበቅ ያለ ግንኙነት አላቸው። የአረብ ሊግ ሌሎች የአረብ ሀገራት ያልሆኑትን ጭምር በአባልነት የሚያካትት ነው። አረብ ሊግ የሚለው ስያሜ እንደሚያመላክተው አረቦች ህብረት የመሰረቱበት ነው። እንደ ጅቡቲ፣ ሶማሊያ ያሉ አረብ ያልሆኑ ሀገራት በአረብ ሊግ አባልነት ተካተው ሲታዩ ደግሞ በእርግጥ የአረብ ሊግ አባል ሀገር ለመሆን መመዘኛው ወይንም መስፈርቱ አረብነት ብቻ እንዳልሆነ በግልጽ የሚያሳይ ነው። የአረብ ሊግ አባል ለመሆን መመዘኛው ከአረባዊነትም ወጣ ያለ መሆኑን በግልጽ መረዳት ይቻላል። አምባሳደር ዲና ሙፍቲ እንደሚሉት ኢትዮጵያ አባል አድርጉኝ በማለት ጥያቄ ልታቀርብ የምትችልበት እድል አለም። አረብ ሊግ የሚተዳደርበት የራሱ ቻርተር አለው። በዚሁ መሰረት አባላትን እንዴትና በምን መመዘኛ መቀበል አለበት የሚለው ጉዳይ በቻርተሩ ላይ ሰፍሯል። ይህንኑ የመተዳደሪያ ደንብ በተወሰነ ደረጃ መመርመር አስፈላጊ ነው። አረብ ሊግ ላይ የሰፋ ፖለቲካዊ ሚና ያላት ግብጽ ናት። ሊጉ የዛሬ 80 ዓመት ሲመሰረት እንደ ግብጽ የነቃና በኢኮኖሚ የደረጃ ሀገር አልነበረም። ሆኖም ጊዜው ነጎደም። የአረብ ሀገራት ነዳጅ የአረቡን ዓለም ኢኮኖሚ ቀየረው። እንደ ሳዑዲና የተባበሩት አረብ ኤምሬቶች ያሉ ሀገራት በፔትሮ ዶላር የፋይናንስ ጡንቻቸውን አፈረጠሙ። ግብፅን መናቅ ጀመሩ። ከግብፅ በኋላ የነበሩት እነዚህ ሀገራት ግብፅ በብዙ እጥፍ ቀድሞ መሄዳቸው በግብፅ ለሚሽከረከረው የአረብ ሊግ ጀርባቸውን እንዲሰጡ አድርጓቸዋል። የእነዚህ ሀገራት መሪዎች የአረብ ሊግ ስብሰባዎች ላይ አይሳተፉም። ይህም ትልቅ መልእክት ያለው ነው። አረብ ሊግ አብዝቶ የሚሰበሰብ፣ በተለይ ደግሞ በእስራኤል ፍልስጤም ጉዳይ እየደጋገመ መግለጫዎችን ሲያወጣ የቆየ ነው። ግን አንዱም ውሳኔው መሬት ላይ ሊወርድ አልቻለም። በዚህም ብዙዎች የዚህን አረባዊ ተቋም ህልውና ጥያቄ ያነሱበታል። አሁን ባለው ሁናቴ እንደ ሳዑዲና የተባበሩት አረብ ኤምሬቶች ያሉ ሀገራት አረብ ሊግን ለግብጽ የተውቱ ይመስላል። በራሳቸው በአረቦቹ መካከል ባለው የውስጥ የበላይነትን የማሳየትና የማስጠበቅ እንቅስቃሴና ፉክክር ሊጉ ተዳክሟል። ይህ አይነቱ በአረብ ሊግ ውስጥ የሚታየው የገመድ ጉተታ ዓመታትን ያስቆጠረ ነው። በዚህ መሃል ደግሞ አምባሳደር ዲና ሙፍቲ እየደጋገሙ ኢትዮጵያ የአረብ ሊግ አባል ሀገር መሆን አለባት በማለት እየሞገቱ ነው። ከአባልነቱ በፊት ሊጠየቁ የሚገባቸው ወሳኝ ጥያቄዎች አሉ። አንደኛው ኢትዮጵያ የዚህ ድርጅት አባል በመሆን የምታገኘው ጥቅም ምንድን ነው የሚለው ሲሆን፣ ሌላኛው ደግሞ አባል ባለመሆኗ ምን ታጣለች የሚለው ነው። በእነዚህ ጉዳዮች ላይ ተገቢው ትንታኔ ከተሰጠ የአምባሳደር ዲና ሙፍቲ ጥያቄ አብሮ ምላሽ ያገኛል። በእርግጥ አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል ሀገር ብትሆን ልታገኛቸው የምትችላቸውን ጥቅሞች ዘርዝረዋል። አንደኛው በሊጉ በኩል ስለ ኢትዮጵያ አጀንዳ ተይዞ አቋም ሲንጸባረቅ ወይንም ሲወራ ጉዳዩን በቅርበት ለመከታተል ያመቻል፣ እዛው ምላሽ ለመስጠትም ሁኔታው ይፈቅዳል የሚል ነው። በእርግጥ የአረብ ሊግ ኢትዮጵያን በተመለከተ በተለያዩ ጊዜያት ተወያይቶ ውሳኔ አሳልፏል ወይንም መግለጫ አውጥቷል። መግለጫው በተለይ በህዳሴ ግድብ ጉዳይ ላይ ያተኮረ ነው። አረብ ሊግ በተለያዩ ጊዜያት ያወጣቸው መግለጫዎች የግብፅን ጥቅም ያማከሉና ወገንተኝነት የሚታይባቸው ናቸው። አንድ ተቋም አባል ሀገሩ ጥቅም የተነካ ተጎዳው ሲል ለዚህ አባሉ ድጋፍ መስጠት የተለመደ አሰራር ነው። ጥያቄው ያ መግለጫ ከወረቀት ባለፈ መሬት ላይ ምን ተጨባጭ ለውጥ ያመጣል የሚለው ነው። ከህዳሴው ግድብ አንጻር የአረብ ሊግ እየደጋገመ መግለጫ ቢያወጣም እስከ ዛሬ ድረስ በኢትዮጵያ ላይ አንዳች አይነት ተጽዕኖ አልነበረውም። የአምባሳደር ዲና ሙፍቲ ሌላኛው ኢትዮጵያ የአረብ ሊግ አባል ሀገር መሆን አለባት ሙግት ሀሳብ የሚመጣው እዚህ ጋር ነው። አብዛኞቹ ጎረቤት ሀገራት የዚህ ማህበር አባል እስከሆኑ ድረስ እኛም የዚህ ማህበር አባል መሆን አለብን የሚል ነው። የኢትዮጵያ ጎረቤት ሀገራት እነ ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ሶማሊያና ጅቡቲ። ከእነርሱም መካከል ጅቡቲ፣ ሶማሊያና ሱዳን የአረብ ሊግ አባል ሀገራት ናቸው። ኬንያና ደቡብ ሱዳን እዚህ ውስጥ የሉም። ኤርትራ በግብፅ ረዳትነት የአረብ ሊግ ታዛቢ ትሁን ተብላ በታዛቢነት ተመርጣለች። Non member observer state በሚለው የተያዘ ነው። በመሆኑም በኢትዮጵያ ዙሪያ ካሉት ሀገራት መካከል ሶስት የአረብ ሊግ አባል ሀገራት እንዲሁም አንድ ታዛቢ ሀገር አለ ማለት ነው። ግን ደግሞ ሶማሊያም፣ ጅቡቲም ሱዳንም የአረብ ሊግ አባል ይሁኑ እንጂ አረቦች አይደሉም። ታዛቢ ናት የተባለችው ኤርትራም አረብ አይደለችም ወይንም አረባዊት ሀገር አይደለችም። ይህ ግብፅ ምን ያህል ሊጉን ለራሷ ጥቅም እንደፈለገች እንደምትጠመዘዘው የሚያሳይ ነው። በአረብ ስም የሚጠራው አረብ ሊግ ሀገራትን አባል አድርጎ ለመያዝ ከአረባዊነት በዘለለ የአባልነት መመዘኛው ምንድን ነው የሚለው ጥያቄ እንዲነሳ ሆኗል። የሱዳን ጉዳይ እንደተጠበቀ ሆኖ ሶማሊያና ጅቡቲ የአረብ ሊግ አባል ሀገራት እንዲሆኑ ግብፅ የራሷን ሚና ተጫውታለች። ኤርትራ ከኢትዮጵያ ከተነጠለች በኋላ የአረብ ሊግ አባል ሀገር እንድትሆን ብዙ ጥረት ተደርጓል። አባል ባትሆንም አሁን ባለው ሁናቴ ኤርትራ ታዛቢ ሀገር ናት። እነዚህ ሁሉ ሂደቶች የግብፅ ቀጠና የፖለቲካ እንቅስቃሴ ውጤቶች ናቸው። ግብፅ እነዚህን እንቅስቃሴዎች ስታካሄድ ኢትዮጵያን ታሳቢ አድርጋ ነው። አረብ ሊግ በኢትዮ ሶማሊያ ውጥረት ወቅት ሶማሊያን በማገዝ የራሱ ሚና ተጫውቷል። እያንዳንዱ አረብ ሀገር ኤርትራን ከኢትዮጵያ ለመነጠል ከነበረው ሚና ባሻገር የአረብ ሊግም እንደ አንድ ተቋም የራሱን ድጋፍ ማድረጉ የሚታወቅ ነው። ሶማሊያም፣ ኤርትራም ጅቡቲም የአረብ ሊግ አባል ሀገራት እንዲሆኑ የታጩት ገና ከቅኝ ግዛት ቀንበር ሳይወጡ ነው። በተለይ ኤርትራና ሶማሊያ ከቅኝ ገዢዎቻቸው መዳፍ ከተላቀቁ በኋላ በምን መልኩ መተዳደር አለባቸው በሚለው ጉዳይ ላይ ሰፊ ዓለም አቀፍ ውይይቶች በሚደረግበት ወቅት ይህንን እንቅስቃሴ የተረዳው የግብፅ መንግስት የራሱ መጠቀሚያ በሆነው በአረብ ሊግ በኩል አንድ ጥያቄ አንስቶ ነበረም። ይህም ጥያቄ ኤርትራና ሶማሊያ ነጻነታቸውን ከማግኘታቸው በፊት ለተወሰነ ጊዜ በአረብ ሊግ ሞግዚት አስተዳደር ስር እንዲቆዩ የሚጠይቅ ነው። ግብፅ በአረብ ሊግ በኩል ይህን የእጅ አዙር ጥያቄ ያቀረበችው የኢትዮጵያ ጎረቤቶች እሷ በምትፈልገው የፖለቲካ አደረጃጀትና የጂኦፖለቲካ ቅርጽ ነጻነታቸውን እንዲያውጁ በማሰብ ነው። ቀደም ብለን እንደተመለከትነው የአረብ ሊግን በበላይነት የምትዘውረው ግብጽ ናት። ካይሮ የዚህ ሊግ መስራችና የጽህፈት ቤቱን መቀመጫ ናት። ግብጽ የአረብ ሊግን የምትዘውር ሀገር ከመሆኑ አንጻር ኢትዮጵያ የአረብ ሊግ አባል ሀገር ልሁን በሚል ጠንከር ያለ ጥያቄ ብታነሳ ካይሮ እንዲህ በቀላሉ የምታየው አይደለም። ይህ ደግሞ አዲሱ የዲፕሎማሲ ፍትጊያ ግንባር ነው።